በኮምቦልቻ ከተማ አስተዳደር አስተባባሪነት በሰሜን ወሎ ዞን ለተፈናቀሉ ዜጎች ከ4.1 ሚሊዮን ብር በላይ የሚገመት የምግብና የአልባሳት ቁሳቁስ ድጋፍ ተደረገ። በአካባቢው በርካታ ድጋፍ የሚሹ ዜጎች በመኖራቸው እገዛው ተጠናክሮ እንዲቀጥል ጥሪ ቀርበዋል። ተመስገን አሰፋ።
የትህነግ ወራሪ ኃይል በአማራ ክልል ሰሜን ወሎ ዞን ነዋሪዎች ላይ በርካታ በደሎችን ፈጽሟል። አሸባሪ ቡድኑ በፈጸመው ወረራ ንጹሐን ዜጎች ተገድለዋል፣ ከቤት ንብረታቸውም እንዲፈናቀሉ አድርጓል። በሀብሩ ወረዳ ሶዶማና ድሬ ሮቃ ቀበሌ ላይ ያለምንም እገዛ ሜዳ ላይ የወደቁ ዜጎችም በርካታ ናቸው። ይህንን የቡድኑን ጥቃት በመሸሽ ሜዳ ላይ ለወደቁና ለተፈናቀሉ ወገኖች በኮምቦልቻ ከተማ አስተዳደር አስተባባሪነት የደሴ ህዝባዊ መጅሊስ፣ ቢላል እድርና የሀገር ሽማግሌዎች ማህበር፣ አዲስ አበባ የሚገኙ የወሎ ነጋዴዎች እንዲሁም የደጋንና የገርባ ማህበረሰብ በጋራ ያሰባሰቡትን ከ4 ሚሊዮን 170 ሺ ብር በላይ የሚገመት የምግብና የአልባሳት ቁሳቁስ በሀብሩ ወረዳ ድሬ ሮቃ ቀበሌ በመገኘት ድጋፍ አድርገዋል። የድጋፉ አስተባባሪዎች በርካታ ዜጎች በአስቸጋሪ ሁኔታ ላይ መሆናቸውን በመጥቀስ ድጋፍ ማድረጋቸውን ተናግረዋል።
በሰሜን ወሎ አካባቢ በነበረው በጦርነቱ የመፈናቀል ችግር ምክንያት በርካታ የማህበረሰብ ክፍል ከቤት ንብረቱ ተፈናቅሏል። በርካታ የማህበረሰብ ክፍል በጫካና በተለያዩ ተራራማ ቦታዎች እየኖረ ይገኛልና ይህን የማህበረሰብ ክፍል ማገዝ በጣም ተገቢ ነው። ያው ይህ እየተደረገ ያለው በተለይ በከተማ ደረጃ በየትምህርት ቤቶቻችን ያሉ በአስር ሺዎች የሚቆጠሩ ተፈናቃዮችን እየረዳን እንገኛለን፣ በደሴም በኮምቦልቻም። ነገር ግን እዚህ አካባቢ ያሉትን ቦታው ላይ የጦርነቱ ቦታው ላይ ያሉትን የማህበረሰብ ክፍሎች ደግሞ ማስታወስ የግድ በመሆኑ ይህን የማህበረሰብ ክፍል ማገዝ ተገቢ ነው በሚል የተገኘውን ድጋፍ በጠቅላላ አስተባብረን ነው ዛሬ እዚህ የተገኘ ነው።
በሰሜን ወሎ በሀብሩ ወረዳ ድሬ ሮቃ እንደዚሁም ሶዶማ፣ አረሪቴ አካባቢ ያለው ማህበረሰብ መጥተን ስንመለከተው በጫካ ውስጥ የሚኖር፣ አብዛኛው ህዝብ ጫካ ውስጥ ዝናብ እየመታው በረሃብ እየተንገላታ ያለ ህዝብ፣ ባሎቻቸው እየታገሉ እነሱ በጫካ ውስጥ እየታገሉ ያሉ ሰዎችን በማየታችን የአሁኑን ዙር እርዳታ ቀጥታ እዚሁ ቦታ ያሉበት ቦታ ድረስ መጥቶ መርዳት ስለነበረብን እንደ ደሴ ከተማ ህዝባዊ መጅሊስ እንግዲህ ወደ 150 ዱቄት ይዘን ለመምጣት ሞክረናል።
ተፈናቃዮቹ ያሉበት ሁኔታ አሳሳቢ መሆኑን የገለጹት አስተባባሪዎቹ በቀጣይ የሁሉንም እገዛ ይሻሉ ብለዋል።
በተለይም በዚህ በድሬ ሮቅ አካባቢ ያሉ አርሶ አደሮች፣ በሶዶም አካባቢ ያሉ አርሶ አደሮች አካባቢያቸውን ሳያስደፍሩ ወራሪውን የትህነግ ኃይል ሲዋጉ የቆዩ አካባቢዎች ናቸው። እነሱም ማገዝ በአልባሳት፣ በምግብ እንደዚሁም ደግሞ በመድኃኒት እነዚህን አካባቢዎች ማገዝ ተገቢ በመሆኑ ነው ዛሬ እዚህ ድረስ የመጣ ነው። ይመለከተኛል የሚል የማህበረሰብ ክፍል ኃላፊነቱን ወገንተኝነቱን ሊወጣበት የሚችለው ጊዜ ቢኖር አሁን ነው።
ድጋፉን የተረከቡት የድሬ ሮቃ ቀበሌ ሊቀመንበር ሻህ ሀሰን ከረሙ የወሎ ማህበረሰብ በቦታው ተገኝቶ ያደረገው እገዛ ለጀመርነው ትግል ተጨማሪ አቅም ይሆነናል ብለዋል።
እኛ ይህንን የጁንታ ጦርነት ስንጀምረው ብቻችንን ነን የሚል ነበረ። እያደር እያደር ግን በአንዳንድ ወንድሞች እየሰፋ በመሄዱ ይህን ሁላ ወንድም ለማየት፣ ይህን ሁላ ጎበዝ፣ ይህን ሁላ ወንድም ለማየት ችለናል። አልሐምዱሊላህ በጎናችን እንዲያላችሁ አልሐምዱሊላህ። በጣም ነው። እኔ የዛሬው ደስታ በምንም የምገልጠው ነገር አይደለም።
አሸባሪው የትህነግ ወራሪ ኃይል የእኛን ቀበሌ አልፎ እንዲሄድ አንፈቅድለትም ያሉት ሼህ ሀሰን አሁን ያለው ወጣት የሀገሩን ጉዳይ አደራ በማለትም መልእክት አስተላልፈዋል።
በሀገርና በሃይማኖት መከፋፈል አሁን በኋላ ይቅር። ኢትዮጵያ ደግሞ አንድ ናት። ይህን አደራ እላችኋለሁ።
የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በሰሜን ወሎ ዞን ሀብሩ ወረዳ የተገኘ ሲሆን በአካባቢው በርካታ ዜጎች ድጋፍን እንደሚሹ ተመልክቷል። ለአማራ ሚዲያ ኮርፖሬሽን ተመስገን አሰፋ ነኝ፣ ድሬ ሮቃ።